ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትን ቪዲዮ ስለ skin care ነው። ፊቴ ከምታስቡት በላይ ተበላሽቷል። የሆነ ጊዜ በጣም ጠርቶ even ቪዲዮ ሰርቼላችሁ ነበር አይደለ? የምታስታውሱ ከሆነ እዚህ ጋር አደርግላችኋለሁ። አሁን ድጋሚ እንደ አዲስ፣ እንደውም ካሜራው እያዳላ ትንሽ አጥርቶታል እንጂ በጣም ተበላሽቷል። I know ለምን እንደተበላሸ። So ማድረግ የሌለብኝን ነገሮች እንዳለ እያደረግኩኝ ነበረ። የምጠቀማቸው product ኦች ቀይሬ ነበር። So እሱ እሱ እንዳለ አንድ ላይ ተደማምሮ ፊቴ እንዲበላሽ አድርጎታል እና ምን ምን አድርጌ እንደማስተካክለው አሳያችኋለሁኝ። እንዲሁም ደግሞ ምን አይነት product ኦችን እንደምጠቀም አሁን ላይ አሳያችኋለሁኝ። ቆዳዬን ድጋሚ ለመመለስ የምችል ከሆነ ደግሞ every week ያለውን progress አሳያችኋለሁኝ ማለት ነው። So ቤት ውስጥ facial skin care routine አብረን እናድርግ። So መጀመሪያ የምጠቀመው ምንም ነገር ከማድረጌ በፊት charcoal peel off mask ነው። ይሄንን ነው የምጠቀመው። ሙሉ ፊቴ ላይ አላደርገውም፣ ምክንያቱም የፊቴን ፀጉር ስለማነሳው ይሄኛውን ካደረግኩትኝ የበለጠ ቆዳዬን sensitive ስለሚያደርገው ይሄን አላደርግበትም። አፍንጫዬ ጋር ብቻ አደርግበታለሁ። ነጫጭ የሚወጣ አለ አይደለ? እነሱን ለማንሳት የዛን ያህል ብዙ የለውም፣ ግን why not፣ ሙሉ skin care ማደርግ ከሆነ አንድ ላይ ላድርገው በሚል የምጠቀመው ማንኪያ ነው። ምክንያቱም ይሄ ጥቁሩ charcoal ጥፍራችሁ ውስጥ ከገባ በጣም ነው የሚያስቸግረው ለመልቀቅ። ላይ አሁን ጥፍሬን ተሰርቼ ትንሽ ረዥም ስለሆነ ውስጥ ነው የሚገባው እና product ኡንም እንትን ማለት መጠቀም አልችልም። በዛ ላይ ጥፍሬን ያበላሸዋል። ስለዚህ እንደዚህ የማትጠቀሙትን ማንኪያ ይህንን እያደረግኩኝ ንገራችሁ ምን ምን አይነት ነገሮችን አድርጌ እንደሆነ ቆዳዬ የዚህን ያህል እንዲበላሽ ያደረግኩት። የመጀመሪያና ዋነኛው ከኔ ቁጥጥር ውጭ የሆነው አየር መቀየሩ ነው። አሁን እዚህ ያለሁበት ሀገር ብርድ ነው በጣም እና ቆዳዬ dry skin ከሚባሉት መካከል ነው ያለው። ከዚህ በፊትም ወይ እንደዚህ ግን አድርጌ don't serious የምትወስዱ፣ dry skin ነው ያለኝ። Dry skin ከሚባሉ መካከል ውስጥ ነው ያለው skin type ኤ ማለት ነው። እና can only imagine በዚህ ሰዓት ደግሞ እዚህ በጣም ብርድ ሲሆን ምን ያህል ቆዳዬ ሊደርቅ እንደሚችል ማሰብ አይከብድም። እና እሱ አንደኛው ዋናው እንትን አለው። ነገር ግን እንደዛ ሲሆን አሁን last year ልክ ብርዱ እንደዚህ በጣም ሲመጣ በደንብ እንዳይደርቅ የሚያደርጉ ነገሮችን ነበረ ስጠቀም የነበረው። ግን በአሁኑ literally የእውነት እንደዚህ አድርጌ አፍንጫዬ ላይ እኔም ሳወራ ራሴን serious መውሰድ ከበደኝ። I'm sure እናንተም እኔን serious አድርጋችሁ መውሰድ ይከብዳችኋል። እና ይሄንን ካነሳሁትኝ በኋላ ድጋሚ መጥቼ ሌላኛውን skin care routine እያደረኩኝ አወራችኋለሁ። አሁን የአፍንጫዬ ደርቋል። እሱን ላጠው። አው ያማል። በጣም ነው የሚያመው። So all the white head የሚባለው እንዳለ ተነስቷል። ይህንን አንስተናል። አሁን ወደ ፊቴ፣ so ፊቴ ላይ ያለውን ፀጉር አነሳዋለሁ ወይም ደግሞ dermaplaning ይባላል። ፊታችን ላይ ያለውን ፀጉር የምናነሳው ማለት ነው። ፊቴ ላይ ያለውን ፀጉር የማነሳበትን አሁን የመጀመሪያ አይደለም actually፣ ይሄኛው አራት አምስተኛ ሳደርግ። ይሄንን የማደርግበት ምክንያት ሁለት ምክንያቶች ናቸው። Actually ሶስት ምክንያት ነው የፊቴን ፀጉር ማነሳበት ማለት ነው። የመጀመሪያውና ዋነኛው ቅድም እንደነገርኳችሁ ቆዳዬ dry skin ስለሆነ በተለይ winter ላይ በጣም ነው የሚደርቀው እና የደረቀው ወይም ደግሞ dead skin ኤ ከላይ ይኖራል እና ምንም አይነት moisturizer ም ሳደርግበትም ሆነ ቤት ውስጥ የማዘጋጃቸውንም skin care treatment ኦችም ይሁን ሳደርግበት ደረቅ skin ኑ ወይም ደግሞ dead skin ከላይ ስላለው shave በማደርግበት ሰዓት እሱን አነሳዋለሁ ማለት ነው። ሁለተኛ ፊቴ ላይ ያለው ብጉር በጣም ይቀንሳል። ሶስተኛው ደግሞ I don't know እንደዚሁ makeup apply ሳደርግ ወይም ደግሞ ምንም አይነት facial product ኦችን ስጠቀም በጣም simple ሆኖ ይታያል ፊቴ ላይ ማለት ነው። Makeup apply ለማድረግ በጣም easy ነው። መጀመሪያ በጣም ብዙ ቪዲዮዎች አይቼ፣ በጣም ብዙ skin care advisor የሆኑትን አይቼ ምናምን ነው የጀመርኩት። ምክንያቱም አንደኛ በማደርግበት ሰዓት ድጋሚ ቢያድግስ ወይም ደግሞ like ጺም ነገር ቢመስልስ ፊቴ ላይ እንዳለ አድርጌ፣ ግን አያድግም። ድጋሚ ማደግ ካለበት ውጪ ፊታችሁ ላይ ያለው ፀጉር አይነሳም። አሁን ይሄንን almost ፊቴን ካደረግኩኝ እንደዚህ 2 ወር ምናምን ይሆነዋል። ግን እንደምታዩት ምንም የተለየ ፊቴ ላይ ይሄ ፀጉር ምናምን የለውም፣ እራሱ ነው። እኔ mainly የማደርገው just ይሄ dead skin ለማንሳት ያህል ነው። ሌላ የነበረኝ ጥያቄ ደግሞ ቆዳዬን የበለጠ sensitive አያደርገውም ወይ፣ ሆነ ፀሐይ ሲነካኝ ወይ ደግሞ ብርድ ሲነካው የበለጠ ብጉር እንዲሆን ወይም ደግሞ ባክቴሪያዎችን እንዲይዝ አያደርግም ወይ ነበረ። No፣ አያደርገውም። እሱንም እንደውም የበለጠ ፊቴ እየጠራልኝ ነው የመጣው እና ነገር ግን shave በምታደርጉበት ጊዜ እንደዚህ አይነት ነገር የሚያጋጥማችሁ ከሆነ፣ ፊታችሁ ላይ ያለውን ፀጉር ስታነሱት የሚያጋጥማችሁ ከሆነ፣ አንደኛ ምናልባት የምትጠቀሙት የፀጉር ማንሻ ወይም የተጠቀማችሁበት ወይም used የሆነ ከሆነ እንደዚህኛው ማለት ነው።
Used የሆነ ከሆነ እላዩ ላይ ባክቴሪያዎች ምናምን ስለሚኖር obviously ፊታችሁ የበለጠ sensitive ይሆናል። ስለዚህ ሁሌ በማደርግበት ሰዓት አንዴ ነው የምጠቀመው። ምንም ያህል አሪፍ ቢሆን፣ ጥሩ ቢመስል፣ ምንም ቢል ከአንድ ጊዜ በላይ ድጋሚ አልጠቀምበትም። ስለዚህ ሌላ ነው የማደርገው ማለት ነው። ምክንያቱም የማደርገው እንደነገርኳችሁ በ2 ወር በ3 ወር ውስጥ ምናምን ነው። በየሳምንቱ ወይም ደግሞ በየወሩ አላረግም። ሌላው ስም በምናነሳበት ሰዓት ካነሳን በኋላ ወዲያው ፊታችን obviously ትንሽ sensitive ይሆናል። በዛ ሰዓት ላይ ውጪ ፀሐይ ላይ የምንሆን ከሆነ፣ ሜካፕ የምንቀባ ከሆነ ወይም ለቆዳችን የማይጠቅሙ ነገሮችን ፊታችን ላይ የምናደርግ ከሆነ of course ፊታችን irritated ይሆናል። ይህ ደግሞ ቡግር ወይም ደግሞ breakout እንዲኖር ያደርጋል ማለት ነው። ስለዚህ make sure ስታደርጉ ሁሌም ማታ የምትተኙበት ሰዓት ላይ ወይም ደግሞ ለፀሐይ exposed የማትሆኑበት ሰዓት ላይ፣ ሲቀጥል የምታደርጉበት ሰዓት የምትጠቀሟቸው oil ኦች፣ የምትጠቀሟቸው face moisturizer፣ እንዲሁም ደግሞ ማንኛውም ፊታችሁ ላይ የምታደርጓቸው product ኦች የዛን ያህል ለቆዳችሁ sensitive የማያደርገው መሆኑን እርግጠኛ ሁኑ። እኔ በተቻለ መጠን ለመጠቀም የምሞክረው የሆነ natural based ያላቸው ወይም ደግሞ የዛን ያህል ቆዳዬን sensitive የማያደርጉትን ነገሮች ነው። So የፊቴን ጸጉር ለማንሳት መጀመሪያ የምጠቀመው የ organic የሆነ የ coconut oil ነው ከላይ የማደርገው ፊቴ ላይ፣ so easy ያደርገዋል ለማንሳት። ሲቀጥል በጣም የዛን ያህል harsh አይሆንም ቆዳዬ ላይ ማለት ነው። ስለዚህ በደንብ ሙሉ ፊቴን አዳርሰዋለሁ። አንዳንድ ሰዎች በደረቁ ያደርጉታል፣ ምንም አይነት ቅባት ሳያደርጉ። አንዳንድ ሰዎች baby oil አድርገው ያደርጋሉ። በደረቁ አድርገዋለሁኝ ከዚህ በፊት፣ ግን በጣም ነው ያደረቀው ፊቴን እና harsh የሆነ መሰለኝ ለቆዳዬ። ስለዚህ በደረቁ ብዙ ጊዜ አላደርገውም። አሁን እዚህ ጋር ያሉት ብጉሮች በጣም እርግጠኛ ሆኜ የምነግራችሁ የሆነ ይሄ ደርቀው ግን dead skin ይሆናል አይደለ? ቆዳዬ ላይ እንደዛ ሆኖ ነው እንጂ proper ቡግር ቡግር ሆኖ አይደለም። እና እሱን ለማንሳት በጣም easy ያደርግልናል ማለት ነው። ሌላው ስታደርጉ ወደ ላይ አይደረግም፣ ምክንያቱም ፀጉራችሁ ወደሚያድግበት አቅጣጫ ነው ማድረግ ያለባችሁ። አለበለዚያ more strong ሆኖ ነው ፀጉሩ ሲያድግ የሚያድገው፣ ምክንያቱም opposite direction ስለሆነ እያደረግን ያለ ነው ማለት ነው። ስለዚህ ወደ ታች ነው እንደዚህ የምናደርገው። ምንም ያህል የዛን ያህል force መጠቀም አይጠበቅባችሁም ለማንሳት። And be careful ቅንድባችሁ ላይ ስትደርስ። አሁን ቅድም ስታዩት የዛን ያህል ፊቴ ፀጉር ያለው አይመስልም አይደለም? ላይ ነው ሳነሳው ነው እኔ ራሱ የሚታወቀኝ እንዴ የዚህን ያህል ፀጉር ፊቴ ላይ ያለ ብዬ የምለው። በየወሩም አድርጌው አውቃለሁኝ። እንደዚህም አልፌ አድርጌው አውቃለሁኝ። ምንም የሆነ የተለየ የሚያድግ ነገር የለውም። ስታደርጉ ወደ ታች መሆኑን please please እንዳትረሱ። ትልቅ ለውጥ አለው። I can feel it ይሄ የደረቀው ቡግሬ ሲነሳ ማለት ነው። እንደዚህ ሲያደርገው ይሄ just በቃ ጠባሳ ሆኖ ደርቆ የተቀመጠ skin አላችሁ አይደለም? እርግጠኛ እራሳችሁ ቤት ውስጥ ደግሞ ማድረግ የማትፈልጉ ወይም የማትሞክሩ ከሆነ ደግሞ ማንኛውም beauty spa ብትሄዱ ያደርጉላችኋል በስነ ስርዓት ሙሉ facial እንትን አድርገው ማለት ነው። You don't have to do it like ቤት ውስጥ ብቻ የሚደረግ ነገር አይደለም። የዛን ያህል like ራሳችሁ ለማድረግ ፈልጋችሁ ማድረጉን ግን ደግሞ confidence ኡ የዛን ያህል ከሌላችሁ ወይም ማበላሸት፣ which is የመጀመሪያ ጊዜ እኔም እንደዛ ነው ያደረግኩት። የሆነ ራሴን አድርጌ ቤት ውስጥ የማይሆን አደራረግ ምናምን ማድረግ ስላልፈለግኩኝ። ካወቃችሁት በኋላ እንዴት እንደሚደረግ like it's very simple። ለፊት እኔ የማልፈልገው ይሄ አንዳንድ ሰዎች wax ያደርጋሉ ሙሉ ፊታቸውን ማለት ነው። እሱን I don't know፣ እኔ personally አልመክረውም። I think wax የበለጠ ያጠነክረዋል ፀጉራችንን። ልጅ እዚህ ጋር ያለው ፀጉሬ እስከዚህ ድረስ ነው ያለው፣ እና እሱንም ላለመንካት። ባለፈው ዕለት የሰራሁትኝ የ skin care ቪዲዮ ላይ በጣም ብዙ ሰዎች comment አድርጋችሁ ነበረ፣ ለማዲያት የሚሆን የምታውቂው አለ ወይ ብላችሁኝ። ለአብዛኞቻችሁ comment ላይ መልሻለሁኝ። የማውቀው ነገር እርግጠኛ ሁኜ ሞክሬው ምናምን የሰራልኝ ነገር ስለሌለ እንዲሁ ዝም ብዬ ከሌላ ቪዲዮ ላይ አይቼ ይሄ ጥሩ ነው ብዬ ማለት ስላልፈለግኩኝ ነው። ነገር ግን ያየኋቸው ቪዲዮዎች አሉ አሪፍ የመሰሉኝ ወይም ደግሞ ጥሩ ናቸው ብዬ ያሰብኩት፣ ወይ ከስር ገብቼ comment ኣቸውን ሳነብ ይሄን ተጠቅሜ ሰርቶልኛል ያሉት እና የእነሱን የቪዲዮ link ኣቸውን አደርግላችኋለሁ comment ኡ ላይ ማለት ነው እንጂ ignore አድርጊያቸው ወይም ደግሞ አይደለም ላለመናገር አይደለም። Just አንዳንዴ just view እንዲኖረው ወይ ደግሞ ቪዲዮ እንዲታይ ብዬ የሰው especially ፊታችሁ ላይ ቆዳችሁ ላይ የሆነ ነገር እኔ ሞክሬው እኔ እርግጠኛ ያልሆንኩበትን እኔ ያልሰራልኝን ነገር ይሰራል ብዬ ለእናንተ ማለት ትንሽ ስለሚከብደኝ ነው ያላደረኩት። Hopefully understand ታደርጉኛላችሁ። ለምን በጣም ብዙ ብዙ አሪፍ YouTuber ኦች አሉ። ራሳቸውም ሞክረውት ለእነሱ የሰራላቸውን share ባደርጋችሁ ይቀላል ብዬ ነው። አሁን ሙሉ ፊቴ ላይ ያለውን ፀጉር እንዳለ አንስቼ ጨርሻለሁኝ። እንደምታዩት የሆነ እዚህ ጋር የነበረብኝን ቡግር ብዛት አይታችሁታል አይደል? የእውነት ቡግር ሆኖ ቢሆን ኖሮ፣ የ dead skin ባይሆን ኖሮ ልክ በእሱ ሳነሳው sharp ነው፣ ምላጭ ነገር ነው፣ ይደማ ነበር አይደለ? እንደምታዩት ምንም የለም የደማ ማለት ነው። እና dead skin ኑን ብቻ ነው የሚነሳ የሚሆነው። አሁን cotton pad አለኝ። በሱ በደንብ extra የሆነውን oil እንዳለ አነሳዋለሁ። ሌላው ቆዳዬ እንዲበላሽ ካደረገው ነገር አንዱ እንደምታውቁት ረጅም ጊዜ cotton pad ነው የምጠቀመው። ፊቴን ከታጠብኩኝ በኋላ በጥጥ ነው አንዴ አድርጌበት እጥለዋለሁኝ። ድጋሚ አላስቀምጠውም። ምክንያቱም እላዩ ላይ ፎጣ ከሆነ የምንጠቀመው bathroom ውስጥ ስንሰቅለው ምን ስንለው የተለያየ dust ም ሆነ ባክቴሪያ ይወስዳል እና sensitive skin እንደኔ ላላችሁ ሰዎች በጣም easy ነው ፊታችሁ ቡግር ምናምን ለማውጣት። ይሄን ግን አንዴ ብቻ ስለሆነ የምጠቀመው ከዛ ጥለዋለሁ። ቀጥል የማስቀምጠው በእንደዚህ አይነት እቃ ነው። ሁሌ ተዘግቶ ነው የሚሆነው ማለት ነው። ስለዚህ ምንም አይነት አቧራም ቆሻሻም አይነካውም። ግን ይህን ሰሞን lazy ሁኜ በጣም አልገዛሁኝም። Shop እገባለሁ እወጣለሁ፣ ግን እየረሳሁኝ ገዝቼ አላውቅም። እና ፊቴን በ normal ቤት ውስጥ ባለ በፎጣ ነበር የማደርቀው እና እሱ ደግሞ በጣም ትልቅ impact ነበረው። የእውነት ምን ያህል ለውጥ እንዳለው ለፊቴ ተጠንቅቄ ነገሮችን ሳደርግ እና ዝም ብዬ ሳላደርግ ያለውን በደንብ አየሁበትኝ እና እሱ አንደኛ ነገር ነው። ፊታችሁ በጣም sensitive የሆነ ሰዎች ከሆናችሁ አንዴ ብቻ የምትጠቀሙበትን tissue አልጠቀምም ወይም አልመክራችሁም። ምክንያቱም የሚበን ነገር ስላለው ቆዳችሁ ላይ ሊቀር ስለሚችል፣ ይሄ ግን ጥጥ ነው፣ cotton ነው። ስለዚህ ምንም አይነት ነገር መጥፎ ነገር የለውም። እሱም ማድረግ፣ የ pillow case ኣችሁን ወይም ደግሞ የትራስ ጨርቃችሁን መቀየር፣ ምክንያቱም ማታ ስትተኙ ሙሉ ፊታችሁ እሱ ላይ ስለሆነ የሚሆነው፣ የጸጉራችሁ oil ምናምን ካለበት እሱም sensitive ሊያደርገው ስለሚችል እሱንም በየጊዜው ብትቀይሩት አሪፍ ነው። በየቀኑ ባልልም ግን ቶሎ ቶሎ ብትቀይሩት አሪፍ ነው። ታጥቤ ጨርሻለሁ በ cotton pad። ድጋሚ sensitive ስለሚሆን በጣም extra care ማድረግ አለባችሁ ለምትጠቀሟቸው ነገሮች ማለት ነው። ግን እንዴት ደስ የሚል like soft የሆነ ልስልስ ያለ texture እንዳለው ቆዳ አትጠይቁኝ። ይሄ መጀመሪያ ላይ በጣም የሆነ የሻከረ አይነት texture ነበረ የነበረው እና ልክ አሁን dead skin ኑን ሳነሳው የሆነ ልስልስ ያለ ነገር ነው ያለው እና ለውጡን ወዲያው ነው የምታዩት። ከዛም በኋላ ይሄኛውን የማንጎ flavor ያለውን face mask አደርግበታለሁ። Hydrate የሚያደርገው ነው ቆዳዬን። I think ከዚህ በፊት የፊቴን ጸጉር ካነሳሁኝ በኋላ ምንም አይነት face mask አድርጌ አላውቅም። ይሄ የመጀመሪያው ነው። ይሄንንም ስጠቀም የመጀመሪያ ነው። በጣም strong የሆነ perfume አይነት smell አለው እና I'm not sure እንዳሉት ይሄ vegan እንደሆነ፣ sensitive ሊሆንብኝ ይችላል ለ skin ኤ። ስለዚህ ይቅርብኝ፣ ይሄኛውን አልጠቀመውም ዛሬ። ለምን ገና ሳሸተው በጣም strong ሆነ እና ሲያዩት ያላማረ ይባላል አይደል? እዚህ ይቅርብኝ። እሱ ግን ሌላ አለ። Artificial ነገር ከማደርግበት ይልቅ ቆዳዬ ላይ አሁን sensitive በሆነበት እዚህ ጋር natural yogurt አለኝ። So እርጎ ባደርግበት ለፊቴ የበለጠ ያቀዘቅዘዋል እና አሪፍ ይሆንለታል። So ለሱ ይሄንን 10 minute ካደረግኩበት በቂ ነው። ሌላው ቆዳዬ በጣም እንዲበላሽ ያደረገው በጣም በተደጋጋሚ ሜካፕ እቀባለሁ። Like almost every day ማለት ይቻላል። ላለፈው ወር ከምናምን like በተከታታይ everyday ነበረ ሜካፕ የምቀባው። ምክንያቱም ቆዳዬ breakout ስላለው ወይ ደግሞ በጣም ብዙ dark skin ስላለው እሱን cover ለማድረግ ብዬ በቃ everyday quick makeup አደርግ ነበረ ስወጣ ማለት ነው። እና ማድረጌ ብቻ ሳይሆን አንደኛው obviously በደንብ moisturizer ሳላደርግ፣ በደንብ ቆዳዬን ሳልከባከብ ሜካፕ ሳደርግበት የሚኖረውን አስቡት። እሱን አደርጋለሁ። እሱን ማድረጌ ብቻ አይደለም ጥፋቱ፣ ማታ ሳልታጠበው ተኛለሁ ብዙ ቀን ማለት ነው። በቃ ወይ ደክሞኝ እገባለሁ፣ ወይ ካሁን ካሁን ተነስቼ እታጠባለሁ ምናምን እልና የሚያስጠላ habit አምጥቼ ነበር ይሄን ያለፉትን 2 ወሮች ማለት ነው። እና ከዛ ዝም ብዬ እተኛበታለሁ። ጠዋት ሁሌ ስነሳ አንድ አዲስ ቡግር አለ ፊቴ ነው። ምክንያቱም የሆነ የምጠቀመውን ሜካፕ አስቡት፣ skin ኤ ያለበትን stage አስቡት። ከዛ በላይ ደግሞ ማታ ስተኛ አልታጠብም። And ጠዋት ስነሳ ስታጠብ ባገኘሁት ሳሙና ነው የምታጠበው፣ like ገላዬን በምታጠብበት ምናምን ማለት ነው። እሱ እሱ እንዳለ skin ኤን እንዲበላሽ አድርጎታል እና አሁን ወደ routine ለመመለስ እየሞከርኩኝ ነው። ብዙ ጊዜ የሆነ ይሄ የ winter season ሲመጣ የሆነ በሆነም ባልሆነም ነገር busy ይሆናል እና ራስን look after ለማድረግ ትንሽ የሆነ mentally አሪፍ አሪፍ ነገር ላይ ስትሆኑ easy ያደርገዋል ለማድረግ ራሳችሁን Look after ለማድረግ፣ ለመንከባከብ ምናምን። እና like አየሩ ሲቀየር የሆነ የመደበር ወይም ደስ የማይል feeling ኦች ምናምን ስላሉ በቃ ቤት ገብቼ ተኝቼ ወይ የሆነ ገና 4 o'clock ሲል ይጨልማል ሀገሩ። 4 o'clock በኢትዮጵያ 10 ሰዓት ማለት ነው ሲሆን ማለት ነው። ልክ በቃ ተማሪዎች ከትምህርት ቤት የሚለቀቁበት ሰዓት ላይ አስቡት፣ ጨለማ ነው። እና ቤት ስትመጡ የሚታያችሁ በቃ የሆነ መተኛት ምን ማለት ነው እንጂ ሌላ ነገር ማድረግ፣ ራሳችሁ መንከባከብ ወይ ይሄ በትክክል ነገሮችን ማድረግ ትንሽ ይከብዳል። እና እንደውም አለ seasonal depression የሚባል አለ እና ብዙ ሰዎች struggle ያደርጋሉ በዛም። ግን the main thing realize ማድረጋችን ነው። So ስንመለስ ደግሞ በደንብ ራሳችንን look after ማድረግ እንችላለን። So አሁን ይሄንን ለ10 ደቂቃ ይቀረኛል። ከ 10 minute በኋላ እንገናኛለን። አሁን 10 minute ኡ አልቋል። ይሄንን በቀዝቃዛ ውሃ ታጥቤው እመጣለሁ። አሁን ቆዳዬ feels more like moisturized የሆነ፣ እዚህ ጋር ቅድም እንደዚህ ስነካው የሻከረ ነበር። አሁን እሱ ሙሉ ለሙሉ ባይጠፋም ቀንሷል። So ፊታችሁ ላይ ያለውን ፀጉር ካነሳችሁት በኋላ ሁሌም make sure አዲስ pillowcase እንደሆነ የምትተኙበት ማለት ነው። ምክንያቱም ቆዳችሁ በጣም ክፍት ስለሚሆን ማንኛውንም አይነት ባክቴሪያ ለመያዝ በጣም ቀላል ነው እና በእጃችሁ ላለመንካት ሞክሩ ፊታችሁን። ፊታችሁ ላይ ምንም አይነት moisturizer ን ምንም ስታደርጉ የዛን ያህል strong ያልሆነ ለማድረግ ሞክሩ። የምጠቀመው normal moisturizer ብቻ ነው። ሌላ toner ወይ vitamin C ምናምን አላደርግበትም አሁን ላይ sensitive ስለሚሆን ማለት ነው። ይሄኛው ግን ለ sensitive skin የሚሆን ነው። በጣም ነው የምወደው፣ በጣም ነው የሚስማማኝ። Perfume የለውም። ምንም አይነት የ skin ኣችንን irritate የሚያደርጉ አይነት ኬሚካሎች የለውም በውስጡና ስለሆነ እሱ ነው የማደርግበት እና ፊታችሁ እስከሚደርቅ ድረስ አትጠብቁት። ያለው አሁን ለመጨረሻ under eye mask አደርጋለሁኝ። ምክንያቱም ከአይኔ ስር ያለው በጣም ጠቁሯል እና ይሄንን አሁንም ለ15 ደቂቃ ያህል አደርገዋለሁ። አዎ፣ ሌላው ይሄንን እየጠበቅኩኝ ማድረግ ያቆምኩት ነገር ቢኖር ውሃ መጠጣት። ውሃ በቃ የሆነ ውሃ የማገኘው coffee ስጠጣ ወይ ሻይ ስጠጣ ነው እንጂ ውሃ ብቻ እንደ ድሮ እንደምጠጣው አላረግም ነበርና እሱ ደግሞ like ትልቅ impact እንዳለው I'm sure ሁላችሁም ታውቃላችሁ። ለቆዳችሁ፣ ለቆዳም ለጸጉር እንዲሁም ለሙሉ ጤንነታችሁ ውሃ ምን ያህል አስፈላጊ እንደሆነ እና እሱንም አላደርግም ነበር። So እነሱ እንዳለ ተደራርበው ነው የማይሆን ነገሮችን እንደማድረጌ የዛን ያህል መበላሸት የነበረበትን ያህል አልተበላሸም እና hopefully process ኡ easy ይሆናል ለመመለስ ቆዳዬን ድጋሚ። So ይሄንን 15 ደቂቃ ጠብቅና ከዛም በኋላ እንገናኛለን። Okay, now 15 ደቂቃው አልቋል። Like ከዛ በላይም መተው ትችላላችሁ፣ ግን 15 ደቂቃ ስለሚል የሆነ ትንሽ የማጣበቅ ነገር አለው። But it's really good ለ under eye ለሚጠቁርባችሁ ሰዎች እንደኔ ማለት ነው። Yeah, so skin care routine ኤ ይህንን ይመስላል። ብዙ ጊዜ በተለይ የፊቴን ጸጉር ማነሳ ጊዜ ማታ ላይ ነው የማደርገው። So ነገ ወደ normal የ morning skin care routine ኤ እመለሳለሁ ማለት ነው። So የምጠቀመውን sunscreen እጠቀማለሁ። ሜካፕ ላለመቀባት ሞክራለሁ። ነገ እንዳለኝ እንደ ቀን ፕላን ይወሰናል፣ ግን ላለመቀባት እሞክራለሁ። So hopefully ይህ ቪዲዮ enjoy አድርጋችሁታል። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ። ቻው።